ያው እኔ ሰፈር ውስጥ ነው የተጫወትኩት። የዛ አካባቢ ላይ ስፖርት ብዙም ስለነበረ ብዙንም ፕሮጀክት አልተጫወትኩም። ያው ብዙ አሰልጣኞች አሰልጥነውኛል። እነሱም በዚህ አጋጣሚ ማመስገን እፈልጋለሁ። ግን በታች ከነበሩ አሰልጣኝ ጀምሮ ደረጀ ሊቴ የሚባል ተጫዋች ነበረ። እሱ ፕሮጀክትም እያለው እዛው ሰፈር ውስጥ አሰርቶኛል። ብዙ አሰልጣኞች አሰርተውኛል። እነ ደግፌም አሰርተውኛል። ብዙ አሰልጣኞች አሰርተውኛል እና እነሱም በዛ አጋጣሚ ማመስገን እፈልጋለሁ። ያው እንደ ድንገት ነው ወደ እግር ኳስ ውስጥ የገባሁት፣ ወደ ውድድር ውስጥ የገባሁት፣ ወደ B የገባሁት እንደ ድንገት ነው። ደግፌንም ስለማውቀው ቀረብ ብዬ ጠይቄው ነበረና እና ሞክር ምናምን አለኝ እና በእንደዚህ አይነት መንገድ ነበር የገባሁት። ያው እኔ ሰፈር ውስጥ ብዙም ጊዜ ሰፈራችን አካባቢ በጣም ነበር ኳስ ያለው፣ በቀበሌም ይሁን በእንትን በሰፈር በጣም አሪፍ ጨዋታ ነበር እና ሰፈራችን ውስጥ ብዙ ብዙ ትላልቅ ተጫዋቾች ነበሩ። ያው ትላልቅ ክለብ ላይም ባይጫወቱ በጣም በጣም ጎበዝ ነበሩ። እነ ደረጀ ሊቴ ቡናም ጊዮርጊስም ተጫውቷል። ሀዋሳም ካፒቴን ነበረ። ዳዊት ባቡም እንደዛው ብዙ እኛ ሰፈር ተጫዋቾች ነበሩና እነሱ ናቸው የኔ አርአያዎች። ሰፈሬ አካባቢ እነሱን ነበር እያየሁ ያደግኩትና እነሱ ናቸው የኔ አርአያ። ያው ብዙ ጊዜም አልሄድም፣ ምክንያቱም ልጅ ስለነበርኩ በዛ ሰዓት ብዙም አልሄድም። ግን ዋንጫ 2003 ሲበላ ህፃን ሆኜ ይዘውኝ ገብተዋል እና ከዛም በኋላ ግን የማየት እንትኑ አልነበረኝም። የማየት አጋጣሚ ልጅ ስለነበርኩ ምንም ሄጄም ማየት አቅሙ ስላልነበረኝና ማየት አልቻልኩምና ግን የሆነ ሰዓት እድሜ ራሴ ከፍ እያልኩ ስመጣ በራሴም እየሄድኩ አይ ነበረ የቡናን ጨዋታ። ብዙውን ጊዜ ያው ከፍ ካልኩ በኋላ ነው በቃ እንጂ 2003 ዋንጫ ሲበላ ልጅ ሆኜ ይዘውኝ ገብተው ያውቃሉ። ያው በፊት እኔም ስሰማ የነበረው ለታዳጊ ልጆች እድል አይሰጥም የሚባለው ነገር አሁን ላይ እየቀረ ነው የሚመስለኝ። ምክንያቱም አሁን ላይ ብዙ ከኔ ያነሳሱም ተጫዋቾች እያስገረሙ ነው። በክለብም ይሁን በ national team ላይ። አሁን national team ላይ 80% ወጣት ተጫዋቾች ነው ያሉበት እና ይሄ አንደኛ ማሳያ ይመስለኛል። አሁን እዚህ ጋር የሚታዩት ታዳጊዎችም ይሄም ማሳያ አሰልጣኞቻችን በእንትን እያመኑ ነው። በፊት በ physically ምናምን ነበር። አሁን ደግሞ አሰልጣኞቻችን በታክቲክ በኳስ ብቃት እንትን እያሉ ነው እና ይሄ ነገር አሪፍ ነው፣ ወደፊትም ይቀጥላል ብዬ አስባለሁ። አሁን እየተሻሻለ ነው የሚመጣው፣ ጊዜውም እየተሻሻለ ስለሚመጣ የተሻለ ነገር ይጠበቃል ብዬ አስባለሁ። አዎ ለእኔም ብቻ ሳይሆን ለብዙ ተጫዋቾች እድል ፈጥሯል ብዬ ነው የማስበው ዲኤስቲቪ በመምጣቱ። ምክንያቱም ለተጫዋቹ ብቻ ሳይሆን ውጪ ላለውም አካል ክፍለ ሀገር ሄዶ ማየት የማይችልም ቁጭ ብሎ በቤቱ መመልከት ይችላል እና ሁሉንም የሚፈልገውን አጋጣሚ ክለቦችን የመረጠውን ክለብ ማየት ይችላል እና ይሄ ለዲኤስቲቪ ለእኛ ብቻ ሳይሆን ለተመልካቹም አካል አሪፍ ነው ብዬ ነው የማስበው። ያው አዎ ቡና አሁን ከገባው 6 አመት ሆኖኛል እና 6 አመት ውስጥ ትልቅ ክለብ ላይ ዋንጫ ለመብላት በጣም በጣም ነው የሚያሳፍረው እና በጣም ከባድ ጊዜ ነው። ያው እኔ ደስተኛ ነኝ ባለሁበት የራሴ አቅም ላይ፣ ግን more ደግሞ ደስ የሚለኝ ሻምፒዮን ቢሆን ነበረ ምኞቴ። ይሄ ነገር አልተሳካም። ኢንሻአላህ ደግሞ አንድ ቀን ይሳካል ብዬ አስባለሁ። ያው እኛ በምንችለው አቅም መጣር አለብን ብዬ ነው የማስበው። ደጋፊም ሁሌም ከጎናችን ነው። በዝናቡም በፀሀዩም ሁሉም ከእኛ ጎን ስለሆኑ ለእኛ አሁንም ገና ነው፣ ሊጉ ገና ስለሆነ የተቻለንን ለማድረግ እንሞክራለን። ሊጉ ገና የ10 ነጥብ ልዩነት ነው፣ ግማሽ ዙር ነው አሁን የተቋረጠውና ገና ነው። ያው እኛ ደግሞ የተቻለንን ነገር ለማድረግ ነው የምንሞክረው። ኢንሻአላህ ይሳካል ብዬ አስባለሁ። ያው እኔ ወደ national team ስመጣ 2010 ነበረ አብርሃም መብራቱ የጠራኝ። ከዛም በኋላ ግን የመጫወት እድሌም በጉዳት ምክንያት አጥቼ ነበርና ከዛም በኋላ ደግሞ እንደገና በአብርሃም መብራቱ የአፍሪካ ዋንጫ ማጣሪያ ላይ ተጠርቼ ተካፍዬ ነበር። ከዛን ውበቱን በያዘው team ላይ በጣም አሪፍ አሪፍ በተባለ እንቅስቃሴና አሪፍ በሆነ የጨዋታ መንገድ ላይ ነበርን። ልናልፍም አንደኛው ምክንያት የአሰልጣኛችን የውበቱ አባተ አንደኛው ነው ብዬ ነው የማስበው። ውበቱ ከያዘው በኋላ በቃ ምንም የታየ ነገር ነው ስናደርግ የነበረው እና እሱ በያዘው የአፍሪካ ዋንጫ እንድናልፍ ትልቁ ሚና ተጫውቷል ብዬ አስባለሁ። ተጫዋቹም የበኩሉን ቢያደርግም ግን አሰልጣኝ ውበቱ አባተ በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ለኔ ትልቅ አሰልጣኝ ነው ውበቱ። ለኔ ለብቻዬ ራሱ እየጠራ እንትን ይለኛል እና ውበቱን በዚህ አጋጣሚ ማመስገን እፈልጋለሁ። ያው ብዙ አሰልጣኞች፣ ሁሉም አሰልጣኞች ለኔ መጥፎ ነገር እስከ ዛሬም አድርገውም አያውቁም። ከልጅነቴም ጀምሮ እድለኛ ነኝ ብዬ ነው የማስበው። ሌላ ተጫዋች ላይ እንደሚደረገው ለኔ ላይ አንድም ነገር ተደርጎ አያውቅምና እንደዚህ አጋጣሚ ለዛውም አልሐምዱሊላህ ማለት እፈልጋለሁ። እና ሁሉንም አሰልጣኞቼን ከታች ጀምሮ እስካሁን እስከ አሰልጣኝ ካሴ አራጌ ጀምሮ ለሁሉም ትልቅ አክብሮት አለኝ። ለሁሉም የተሻለ ነገር ያው በነበርክበት በካሴ በነበርኩበት ሻምፒዮን እንትን ሪከርድ ሰብሬያለሁ። ያው የእሱም credit ነው ብዬ ነው የማስበው። በ national team ጥሩ እንቅስቃሴ እንዳደረግ የነ ውበቱ የአብርሃም እንቅስቃሴ አለው። ከታች ደግሞ እዚህ ደረጃ እንድደርስ የነበሩት አሰልጣኞች እነ እስማኤል አቡበከር፣ እስማኤል አቡበከርን በዚህ አጋጣሚ በጣም ማመስገን የምፈልገው አሰልጣኝ ቢኖር እስማኤል አቡበከር ነው። ብዙ ነገር አድርጎልኛል። እኔ ግን አንድ ቀን አመስግኜውም አላውቅም እስማኤል አቡበከርን እና እሱን በዚህ አጋጣሚ ማመስገን እፈልጋለሁ። ያው እኛ ጋር ብዙም ልዩነት የለውም። ምክንያቱም ያየነው ነገር ነው። የማጣሪያውንም ስንሸንፍ እነ ኮትዲቫር ምናምን ነው አሸንፈን ያለፍነው እና ምንም እንዲህ የምትለው አይደለም። ጋና ላይም የዓለም ዋንጫ ማጣሪያ ጋና ላይ የተሻለን ነበርን። ደቡብ አፍሪካም ላይ ሄደን 1 እኩል የወጣነው የተሻለን ነበር እና ብዙም ልዩነት የለውም። ውድድሩ ላይ ግን ያው እኛም እንደ አዲስ መሆናችን አንፃር በቃ ሁሉንም ጨዋታ win win ነበር ያሰብነው። በቃ የመጀመሪያውን አሸንፈን አቻ ምናምን ይሄን ነበረ በቃ ያሰብነው እና ባላሰብነው አጋጣሚ ደግሞ በቀይ ካርድ ያሬድ ወጣብንና ይሄ ነገር ጎዳን። ከዛም በኋላ የማሸነፍ ነገሩ በቃ ከዛን ከካሜሮን ጋር ደግሞ አሪፍ ነበረ እንቅስቃሴያችን፣ አያያዛችንም አሪፍ ነበር እና ከካሜሮን ጋር ደግሞ ያው 4-1 ተሸንፈናል። ብዙም ልዩነት የለውም፣ ግን እነሱ የተሻለ ነገር ቢያንስ ትንሽም ነገር ቢሆን ከእኛ የተሻለ ነገር ይሰራሉ። ትላልቅ ክለብ ላይ ነው የሚጫወቱት እና ያው ይሄ ለቀጣይ አመታቶች ኢንሻአላህ ከምድብ ለማለፍ ነው። ከምድብ ለማለፍ ወይ ደግሞ ሀገራችን አሁን እኔ ያሰብኩት የነበረውና አሰልጣኞቹና team spirit ኡ የነበረው እንትን ከዛ ጋር ክስተት ነበር መሆን ያሰብነው፣ ግን አልተሳካም። አንደኛ ጉጉትም አለ፣ የአፍሪካ ዋንጫ ህዝቡ የሚጠብቅም ነገር እኛ ላይ በጣም ሰፊ ነውና በጣም በጣም ያ ነገር ነው ተጽዕኖ ውስጥ ከቶናል። እና በዛም አጋጣሚ ሀገራችንን እንትን ቀውስ ላይም ስለነበረች ይሄን ነበር አስበን የሄድነውና አልተሳካም። ኢንሻአላህ ለቀጣይ ጊዜያቶች ይሳካሉ ብዬ አስባለሁ። ያው የአመራሩ እንትን ነው፣ ግን ያው እኔ ባየሁት ነገር ያው አንድ team እየተሻሻለ ነው ሊመጣ የሚችለው። ዛሬ አሰልጣኝ ሰጥተው ምንም ላያደርግ አይችልም። ጋርዲዮላም ማንም ትልቅ አሰልጣኝ መጥቶ ዛሬም ብትሰጠው የተወሰነች ጊዜ ብትሰጠው ምንም ለውጥ አያመጣም ብዬ ነው የማስበው። እና ውበቱ አሪፍ ነገር አድርጓል፣ የአፍሪካ ዋንጫ አልፏል እና ይሄ ነገር ደግሞ ይቀጥላል ብዬ ነው የማስበው። እስካሁን ምን አይነትም ነገር እኔ አልሰማሁም። ውበቱም የመልቀቅም ፍላጎት ያለውም አይመስለኝም። ቦርድ አመራሮቹም የመልቀቅ እንትን ያላቸው አይመስለኝም። ግን ያው የእነሱ ውሳኔ እና የአሰልጣኝ ውሳኔ ነው። ያው እኔ ግን ማንኛውም ነገር ቢሆን ለአሰልጣኞች ጊዜ መሰጠት አለባቸው። Even ለአሰልጣኝ ብቻ ሳይሆን ለተጫዋቾችም ጊዜ መሰጠት አለባቸው። ተጫዋች የተወሰነ ጊዜ የሆነ ነገር ገጭ ገጭ ቢል የሆነ ሰዓት ደግሞ ሊነሳ ይችላል እና ለአሰልጣኝም እንደዚህ ይደረጋል ብዬ ነው የማስበው።